አብርሽ ከሩታዬ ጋራ surprise ብሎ ሩታዬ ይቅርታ ብሎ ይመጣል ብለናል። ጭራሽ ማለት ነው አብርሽ አዲስ ምዕራፍ ብሎ መጣ ማለት ነው። ጉድበል ጎንደር። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁንልን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ ማነው እንደኔ የደነገጠ ማለት ነው? እንዴ ምን ሆነ ነው አብርሽ ማለት ነው። በነገራችን ላይ አንተ ጸበል ያስፈልግሃል ማለት ነው። ስለዚህ መጀመሪያ ወደ ጤና መመለስ አለብህ፣ ከሴቶች ጋር ከመሰቀልህና ከሴቶች ጋር አዲስ ህይወት ከመጀመር ማለት ነው። እንዴ አንተ ሩታ ለአንተ ምን ያክል ህይወት ከፍላ ምን ያክል መስዋዕት አድርጋለህ አንተ ቁጭ አድርገሃት እዛ ባህር የሚያክል ቤት ማለት ነው። የእውነት ቤቱ እንኳን አይደለም ቀርቶ አንድ ሰው ይቅራችሁና 10 ሰው ቢቀመጥ ራሱ እሪ በሉ እሪ በሉ የሚል ቤት ነው ማለት ነው። ህዝብ የሚያስቀምጥ ቤት ብቻዋን አንድ ፍሬ ልጅ አንድ ቤት ባዶ ቤት ዘግተህባት ጭራሽ ጨልለህ እኔ እኮ ወንድሙ ቤት ነው ያደረው ብለው ነበረ። ከዚች ማን ነው ስሟ? ይቺ ደግሞ ስሟን አምጡልኝ ማለት ነው። እና ከዚች ቤት መች እንዳደርክ ወይም ደግሞ ከዚች ጋር አዲስ ህይወት እንደጀመርክ መች አወቅን ማለት ነው። እንዴ የእውነቴን ነው። የመዳም ቅመሞች አላችሁ አይደል? Subscribe አንሱ። አበዛው እኮ ጭራሽ እንዴ! እሷ እናት አባቷን ትታ አንተ ብላ እህቷን ሰድባ ሙልጭ አድርጋ ለእሷ ብላ ማለት ነው። ደግሞ ይቅርታ ጠይቀኝ ይቅርታ አድርግልኝ ብላለች። ከይቅርታ በላይ ምንም ነገር የለም አይደለ? የአንተ አዲስ ህይወት የመጀመር ምን የሚሉት ነው ማለት ነው። ትናንትና በተደረግከው ነገር አዲስ ህይወት የጀመርከው እሷ ህይወቷን አሳልፋ ሰጥታ ባለፈው የሆነ ልጅ አምጥተህ ቤት እንደዛ ገደል ገብቶ ምናምን ወድቆ ምናምን ችግር የለውም ይሁን ብላ መታ ይቅርታ አድርጋለህ ሐኪም ቤት 3 ቀን ሄዳ ምናምን። አሁን አንተ በቃ ስላላመንኩ ነው ስላለች ልፈትንህ ነው ስላለች ብቻ ጥለሃት ትሄድ። ይሄው አለመታመንህማ እዚህ ጋር ያስታውቃል ማለት ነው። ስለዚህ አብርሽዬ እንግዲህ ማለት ነው አዲስ ህይወት ጀምረዋል። ወደና በግድህ ማለት ነው። ሩታ ያንተ ናት፣ ሩታ ናት ያንተ ሳትወድ ሳይሆን ማለት ነው በግድህ በግድ የመዳም ቅመሞች አንተ ማግባት ከሌላ ሰው ጋር አዲስ ህይወት መጀመር ከፈለክ ከሚዲያ ያርቀህ አለቀ። የመዳም ቅመሞች የሩታዬ አድናቂዎች አላችሁ፣ እስኪ አለን በሉ በ comment ማለት ነው። ይህን ሰውዬ ተባብረን ከዚህ ሚዲያ ማጥፋት አለብን። እንዴ እኛ ምን ነው በአንድ ሰዓት ሁሉ ስንት አይነት ወሬ ልታስወራን ነው ማለት ነው። እኔ surprise ወይም ደግሞ ያበደ ቪዲዮ አበባ ይዘህ ቤቱን ፍንትቅ አድርገህ ይቅርታ ሩታ እየተንበረከከ ሁለተኛ ቀለበት ታስርላታለህ ብዬ ጭራሽ ይቺ ማነው ስሟ? ዲጄሊ ነው ማነው ስሟ? ኧረ ዲጄሊም አይደለም እንዴ ስሟ አፏ አይገባልኝም በነገራችን ላይ ማለት ነው። ይህችን ልጅ ይዟት መጣ ማለት ነው። ጉድ በል ጎንደር እያደር ጉድ ይወጣል አለ ሀገሬ ሰው እና አዲስ ምዕራፍ ጀምረዋል ማለት ነው። እንግዲህ ሩታዬ እንግዲህ ጽናቱን ይስጥሽ የእኔ እናት። እንግዲህ ምንም ማድረግ አይቻልም። እንግዲህ ማፍቀር መታደል ነው፣ መውደድ መታደል ነው። የሚወድ የሚያፈቅር ልብ ካለን እንግዲህ እግዚአብሔርም ቢሆን ለእኛ የማይጨክንብንም ማለት ነው። ግን ደግሞ አጥፍተሃል፣ በጣም ነው ያጠፋኸው። እኔ ሁለተኛ promise ታደርግላታለህ ብዬ ነው የጠበቅኩት እንጂ መች ሁለተኛ በራሷ ላይ በእሷ ላይ ባል ሚስት እንደምታመጣ መች አወቅኩኝ ማለት ነው። ጭራሽ አዲስ ህይወት ጀምሬያለሁ ይላል እንዴ! አንዱን ምዕራፍ መች ጨረስክና ነው ሁለተኛ ምዕራፍ የምትገባው? በመጀመሪያ አንደኛውን ምዕራፍ ጨርስ። ምነው ተጃጃልክ እንዴ? አወኩ አወኩ ስላት የባሏ መጽሐፍ አጥባ ጠበቀች ያለ ሀገሬ ሰው። ስለዚህ አብርሽ ማለት ነው ተሳስተሃል፣ እንዳትሰደብ። አንተ ማፍቀር መውደድ ከፈለክ ደግሞ ከሚዲያ ያርቀህ ነው፣ ሚዲያ ሳታወጣ ነው እንጂ ይሄ ሚዲያ የምታየው ሰው ሁሉ የሩታ ነው። በቃ ሁሉም ሰው ለእሷ ነው የሚያግዘው። ስለዚህ subscribe እንዳይነሳብህ፣ like ህ እንዳይነሳብህ፣ ወይም ደግሞ አድናቂዎቻችሁ እንዲርቋችሁ ከሆነ የምትፈልጉት ችግር የለውም። ግን ያው እንደጀመራችሁት ብትቀጥሉት ብዬ ነው እንደኔ እንደ ራሴ እንደ ሀሳቤ ማለት ነው። እኔ የሚታይ ነገር የመሰለኝን ነገር ግን ይቺ ሴት ስትመጣ አሁን እኔ በ surprise እየጠበቅኩኝ ይቺ ሴትን አምጥቶ ቁጭ አለ ማለት ነው። እስቲ ወገን ምን ትላላችሁ ሴቶችዬ? እኛ ጥሩ ነገር ተማርን እያልን ጭራሽ የሚያስለቅስ ነገር በቃ ቢቅር አላፈቅርም በቃ ይቅር ያስብላል። ይነት።